የተወደዳችሁ፣ ይህ ደግሞ የምትመለከቱት የተወዳጁ አርቲስት ሰብለ ተፈራ ሐውልት የሚገኝበት ቦታ ነው።
አንዳንድ ነገሮችን የሚያስታውሱ አጋጣሚዎች ሲመጡ መታወስ ያለባቸውን አስታውሰን አክብረን ስናልፍ ደስ ይላል። ሰብለ ተፈራ በዘመናት ውስጥ ከምናገኛቸው ለትወና ከተፈጠሩ ሰዎች ውስጥ አንዷ ናት። ከተሰጣት ገጸ ባህሪ በላይ መሆን የምትችልም ጭምር። በኮሜዲ ትወና ውስጥ ከጥቂት ሴት ተዋናዮች ውስጥ ዋናዋ ብለን የምንጠራት ነበረች። ብዙ በመስሪያ ጊዜዋ በድንገት ያጣናት የዘወትር ጸጸታችን ሆናለች። ከእድሜዋ በላይ ያሉ ገጸ ባህሪያቶችን በወጣትነት ሁሉ መስራት እንደሚቻል ያሳየች ተምሳሌት ተዋናይት ናት። አርቲስት ሰብለ ተፈራ ከ9 ዓመት በፊት በመኪና አደጋ አጥተናታል። አዲስ ዓመት ሲመጣ ከማይረሱ ኢትዮጵያውያን መካከል የሆነችው አርቲስት ሰብለ ተፈራ ዛሬ በጎራ ስቱዲዮ እንዘክራታለን። ታሪኳን እናነሳለን። የማይረሱ ድንቅ ነገሮችን እንዳስሳለን። እስከ ፍጻሜው ድረስ አብራችሁን እንድትቆዩ ግብዣችን ነው። ታዲያ አብራችሁን ስትቆዩ ቤተሰብ ያልሆናችሁ subscribe የምትለውን በመጫን ቤተሰባችን መሆን ይችላሉ። የሆናችሁ ደግሞ like ና share በማድረግ አብሮነታችሁን ልትገልጹልን ትችላላችሁ። በድጋሜ አብራችሁን ቆዩ። ዕለቱ አሮጌው ዘመን ተሸኝቶ አዲሱ ዓመት የገባበት ዘመን መለወጫ በዓል የሚከበርበት ነበር። መስከረም 1 2008 ዓ.ም። እማማ ጨቤ፣ ትርፌና ሌሎች ገጸ ባህሪያትን በመወከል የምትታወቀው ተወዳጇና ተናፋቂዋ አርቲስት ሰብለ ተፈራ ያረፈችበት ዕለት የማይረሳ ነበረ። ባለቤቷ ሞገስ ከሳሪስ ወደ አደይ አበባ እያሽከረከረ የነበረበት ጊዜ ይሁንና ከቆመ lowbed ጋር ተጋጨ። እርሱ ተረፈ። ሰብለ ለሕክምና ዘንባባ ሆስፒታል ገባች። 10 ሰዓት ከ40 ደቂቃ ሲሆን ሕይወቷ አለፈ። አርቲስቷ በሕዝብ በክብር ተሸኝታ ነበር። በወቅቱ የአርቲስት ሰብለ ተፈራ ስርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ተፈጽሟል። ባለቤቷ ቀብር ላይ ተገኝቶ ነበር። 25 ዓመት መኪና የማሽከርከር ልምድ አለኝ። የሰይጣን ነገር ሆኖ ነው እንጂ እኔና እርሷ ጋር ግጭት የለንም፣ ፍቅር ነበርን። እኔን ብላ ነበር ከአሜሪካ የመጣችው። የሰይጣን ነገር ካሴት ለመቀየር ጎንበስ አልኩ፣ አደጋው ተከሰተ። በጣም የምንዋደድ ባልና ሚስቶች ነበርን ሲል በሀዘን ተናገረ። የአዲስ ዓመት ዋዜማ ጳጉሜ 6 ቱሉ ዲምቱ አቃቂ ደብረ ሰላም ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተ ክርስቲያን በመገኘት የመዳን ቀን ዛሬ ነውና የጅራፍ ንቅሳት የተሰኙ ሁለት ግጥሞችን ያቀረበችው ተወዳጇ አርቲስት በዕለተ እንቁጣጣሽ ላትመለስ መሄዷ ይታወሳል። ፍጹም ባልተጠበቀና ድንገተኛ አደጋ ሕይወቷ በማለፉ ቁጭትና ጸጸቱ የሚፋጅ እንደነበርም ማንም የማይዘነጋው ሀቅ ነው። አርቲስት ሰብለ ተፈራ አዲስ አበባ ከተማ ወሎ ሰፈር በተለምዶ አይቤክስ ሆቴል አካባቢ በ1968 ዓ.ም በግንቦት ወር ነበር የተወለደችው። የመጀመሪያ ደረጃ ትምህርቷን በንፋስ ስልክ ትምህርት ቤት ያጠናቀቀች ሲሆን ከ9ኛ እስከ 12ኛ ክፍል ደግሞ በንፋስ ስልክ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተምራለች። በዘመኗ አብርቶና ደምቆ ለመታየት የበቃው የጥበብ አቅምና ብቃቷ የተጠነሰሰውም ገና የ14 ዓመት ልጅ እያለች ነበር። ከዚያም በ1984 ዓ.ም በዶክተር ተስፋዬ አበበ የቲያትር ሙያ ስልጠና አግኝታለች። የቲያትር ትምህርቷንም በመቀጠል በራክማኖፍ ኮሌጅ በትወና ዲፕሎማ በመያዝ ድንቅ ብቃቷን በትምህርት አግዛለች። በዚህ ብቻ አላቆመችም። ከዚህ ዓለም በሞት እስክትለይ ድረስም በአዲስ አበባ ዩኒቨርሲቲ theatrical art ትምህርት ክፍል የዲግሪ ትምህርቷን እየተከታተለች እንደነበረ በወቅቱ የወጡ መረጃዎች ይጠቁማሉ። አርቲስት ሰብለ ከ20 በላይ ፊልሞች እንዲሁም ከ30 በላይ ቲያትሮች ላይ በመተወን ከመድረኮቹ ፈርጦች መካከል አንዷ ሆናለች። ጓደኛሞች፣ ላጤ፣ ሰቀቀን፣ የሰርጉ ዋዜማ፣ ህይወት በየፈርጁ፣ እቡይ ደቀ መዝሙር፣ አምታታው፣ በከተማ፣ የክፉ ቀን ደራሽ፣ አንድ ቃል፣ ወርቃማ ፍሬ፣ እንቁላል፣ 12 እብዶች በከተማ፣ ሩብ ጉዳይና አብሮ አደግ እነዚህ ቲያትሮች በሰብለ ተፈራ የተተወኑ ናቸው። አርቲስት ሰብለ ተፈራ የቲያትር አፏን የፈታችው ከአርቲስት ቴዎድሮስ ተስፋዬ ጋር በጭንቅሎ ቲያትር ነው። ከተወነቻቸው ፊልሞች መካከልም ፈንጂ ወረዳ፣ ያረፈደ አራዳ፣ ትንቢት የሚሉት ፊልሞች ሰብለ ተፈራ ብቃቷን ያሳየችባቸው ናቸው። እንግሊዝ፣ አሜሪካና ሌሎች የአውሮፓ ሀገራት የእኛ እድር የሚለውን ቲያትር በሰብለ ተፈራ ቀርቧል። በእስራኤል ሴት ወንድሜ የተሰኘ ቲያትር ይዛም ቀርባለች። አብዛኛው የኢትዮጵያ ሕዝብ ያውቀዋል ተብሎ በድፍረት የሚነገርለትና በዮናስ አብርሃም ተደርሶና ተዘጋጅቶ በፋና ብሮድካስቲንግ ኮርፖሬት ለ5 ዓመታት ገደማ በቀረበው ትንንሽ ፀሐዮች ተከታታይ የሬዲዮ ድራማ እማማ ጨቤን አለማወቅ አይቻልም። አዎ፣ እማማ ጨቤ አራዳዋ ዘመናዊዋ፣ ጨዋታ አዋቂዋ፣ ሞጃዋ፣ ጠርጣሪዋ፣ ንግግር አዋቂዋ ሆነው ይታወቃሉ። እማማ ጨቤ ሁሉ ሴት ብዙዋ ሴት ስጋ ለብሳ ነፍስ የዘራችው በአርቲስት ሰብለ ተፈራ ነው። በቤቶች የቴሌቪዥን ድራማ በመብልም በንግግርም አፏ ስራ የማይፈታው ድንቡሽቡሿ፣ ቦርቧራዋ፣ የማዕድ ቤቷ ንግስት ትርፌ በሰብለ ተፈራ ውስጥ ነበረች። በአዲስ አበባ ባሉ ቲያትር ቤቶች የትወና አቅም ብቃቷን አሳይታለች። ከሁሉም ልቆ የሚበልጠው የሰብለ ተፈራ ባለውለታነት ከአዲስ አበባ ውጪ ቲያትር ማቅረብ በማይታሰብበት፣ መንገዱ በሚፈትንበት፣ አዳራሽ እንደ ልብ በማይገኝበት፣ የፀሐዩ ሀሩር፣ ዝናቡ፣ ብርዱና ቆፈኑ መድረሻ በሚያሳጣበት በዚያን ወቅት በተለያዩ የክልል ከተሞች ለሚገኙ የጥበብ አፍቃሪዎች ቲያትርን እየተዟዟሩ ካሳዩት ለጥበብ ከተፈጠሩ ጥቂት አርቲስቶችና መስዋዕትነት ከከፈሉ መካከል አርቲስት ሰብለ ተፈራ አንዷ ናት። አርቲስት ሰብለ አልበም የተሰኘውን ፊልም አዘጋጅታለች። እርጥባን በተሰኘው ቲያትርም ላይ በዳይሬክተርነት ሰርታለች። በርካታ የሬዲዮና የቴሌቪዥን ማስታወቂያዎች አርቲስት ሰብለ ተፈራን ሲጋብዙ አይተናል፣ ሰምተናል። ቅንነት፣ ደግነት፣ መልካምነት፣ አዛኝነት፣ በተለይም ሰው መርዳት፣ ለተቸገረ መድረስ የአርቲስት ሰብለ ተፈራ የሰርክ ባህሪያት ናቸው። አልችልም፣ አይሆንም የሚሉት ሀሳቦች በሰብለ ተፈራ ዘንድ የሉም። በተግባቢነት፣ በቀልድ አዋቂነት፣ ጥርስ ባለማስከደን ሰብለ ተፈራን የሚስተካከላት የለም። ሰብለ ተፈራ ከዓለማዊ ሕይወቷ ይልቅ በመንፈሳዊ ወይም ሃይማኖታዊ ሕይወቷ የሚበልጥ ተሳትፎ ነበራት የሚባልላት አርቲስት ናት። በተለያዩ ቤተ ክርስቲያናት በመገኘት በሙያዋ ታገለግል ነበር። የመጨረሻውን አገልግሎቷን ብናነሳ ሕይወቷ ከማለፉ አንድ ቀን ቀደም ብሎ የአዲስ ዓመት ዋዜማ ቱሉ ዲምቱ አቃቂ ደብረ ሰላም ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተ ክርስቲያን በመገኘት የመዳን ቀን ዛሬ ነውና የጅራፍ ንቅሳት የተሰኙ ሁለት ግጥሞች አቅርባለች። አርቲስት ሰብለ ተፈራ ሚያዝያ 27 1999 ትዳር የመሰረተች ሲሆን ልጆች እንዳላፈራች መረጃዎች ያሳያሉ። የአርቲስት ሰብለ ተፈራ የቀብር ስነ ስርዓት በመንበረ ጸባዖት ቅድስት ስላሴ ካቴድራል ሰኞ መስከረም 3 2008 ዓ.ም ከቀኑ 9 ሰዓት ወዳጅ ዘመዶቿ፣ አድናቂዎቿ በተገኙበት ተፈጽሟል። ላጣናቸው ሁሉ ነፍስ ይማር።